አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ግንቦት 19 ቀን 1969 ዓ ም በብዙ ሺህ የሚቆጠር ሕዝብ ጋዜጠኛዋን፣ ገጣሚዋን፣ ገና በወጣትነቷ በርካታ እንቅስቃሴዎችን በማድረግ የምትታወቀዋን፣ ጠይሟን፣ ዘናጯን፣ ሽቅርቅሯን የሸዋሉል መንግሥቱ ሥርዓተ ቀብር ላይ ተገኝተዋል። ብዙዎች በሚገደሉበት፣ እንደወጡ ሜዳ ላይ ተገድለው በሚቀሩበት በዚያ ወቅት የ32 ዓመቷ የሸዋሉል መንግሥቱ ባልጠበቀችውና ባላሰበችው ሰዓት በገዳዮቿ ተቀደመች። የሸዋሉል ከመገደሏ ቀደም ብሎ ጥንቃቄ እንድታደርግ ተነግሯት ጥንቃቄዋን እያደረገች ባለችበት ወቅት ድንገት እንደወጣች ገዳዮቿ አግኝተው ገደሏት። አሟሟቷን የተመለከቱ በወቅቱ እንደተናገሩት የሸዋሉል እንደ ሁሌው ለባብሳ ወደ ጉዳዩ እየሄደች የምታውቃቸውን ሰዎች ቤተሰባዊ ሰላምታ እያቀረበች ድንገት ጭር ያለ ቦታ ላይ ይጠብቋት የነበሩት ገዳዮቿ ገድለዋት አመለጡ። መገደሏን እየሰሙ አሁን አይተናት እንዴት ይሆናል በማለት ቢጠይቁም ነገሩ ግን እውነት ሆኖ ነበር። ኤጀርሳ ጎሮ ሐረር የተወለደችው የሸዋሉል መንግሥቱ ትምህርቷን ያቋረጠችው አራተኛ ክፍል ነበር። በ13 ዓመቷ ታዳጊዋ የሸዋሉል ባል እንድታገባ ተደረገ። ባለትዳር ሆነች። እስከ 20 ዓመት ዕድሜዋ ድረስ አምስት ልጆችን ወልዳ በኪነ ጥበብ ውስጥም ለበርካታ ድምፃውያን ግጥም በመስጠት ዛሬም ድረስ የእርሷ ሥራዎች ተደማጭነታቸው ልዩ ነው። በወቅቱ ይታተሙ የነበሩ ጋዜጦች ላይ ከኪነ ጥበበኞች ጋር የምትመላለሳቸው ስነ ጽሑፋዊ ቃላቶች የሸዋሉልን ተወዳጅ አድርጓት ነበር። የሸዋሉል በድርሰቱ ዓለምን በመሳተፍ ጥበባዊ አሻራዋን አስቀምጣለች። በቀበሌ ሊቀመንበርነት አገልግላለች። የመኢሶን አባልም በመሆን በግልጽ ፖለቲካዊ እንቅስቃሴ ታደርግ ነበር። የሸዋሉል ለሙሉቀን መለሰ፣ ለመሐሙድ አህመድ፣ ለጥላሁን ገሰሰ፣ ለአያሌው መስፍን እንዲሁም ለበርካታ ድምፃውያን ዘመን አይሽሬ ሥራዎችን አቅርባለች። የሸዋሉል መንግሥቱ በጋዜጦች ላይ የምትጽፋቸው ጽሑፎች በሰል ያሉ፣ ኮርኮር የሚያደርጉ፣ ነገርን ከስሩ የሚመረምሩ ነበሩ። ግንቦት 19 ቀን 1969 ዓ ም የሸዋሉል መንግሥቱ ብዙ የጥበብ ሥራዎችን መስራት በምትችልበት ዕድሜ በ32 ዓመቷ ተገድላ ለአብዮታዊ ጓዶች ተብሎ በተዘጋጀው በቅዱስ ዮሴፍ መካነ መቃብር ግብዓተ መሬቷ ተፈጸመ። በ1964 ዓ ም ሙዚቃ በሐረር በሚል ርዕስ ባዘጋጀችው የሙዚቀኞችን ታሪክ በከተበችበት መጽሔት መግቢያ ላይ የሸዋሉል የችግሬ ቁስል ቢቆጠቁጠኝም፣ የመንፈሴ ሽብር ጤና ቢነሳኝም፣ ዘወትር መሳቅ እንጂ ለቅሶ አይሞክረኝም ብትልም ግብዓተ መሬቷ በለቅሶ ታጅቦ ተፈጸመ። ድንቅ ታሪኳም እነሆ። ዘመን ተሻጋሪ የሆኑት ሥራዎቿ ዛሬም ተሻግረው ይናገራሉ። በትውልዶች መካከል ጥበብን ይመሰክራሉ። አዲስ 1879 ኪነ ጥበበኛዋን የሸዋሉል መንግሥቱን እንዲህ አስታወስናት። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። የሚሰማችሁን ስሜት ንገሩን፣ እንቀበላለን። በወዳጅነት እንቀጥል። ታሪኩ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም ደግሞ የጣት ምልክቷን ጠንቋል ሊያደርጉና የበለጠ ወዳጅ እንሁን። እንደ ተመቾትም ያረጋግጡልን። ከልብ እናመሰግናለን። በሌላ ታሪክ ተመልሰን እንገናኛለን። መልካሙን ሁሉ ለእርስዎ ሰጥተኖታል።
አዲስ 1879።